ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ነሐሴ 21 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። የቦይንግ የአፍሪካ ጽሕፈት ቤት በመጪው ጥቅምት ስራ እንደሚጀምር አስታወቀ። መቀመጫውን አዲስ አበባ ያደረገው የቦይንግ የአፍሪካ ጽሕፈት ቤት በመጪው 2017 ዓ.ም ጥቅምት ወር ላይ ስራ እንደሚጀምር የኩባንያው የአፍሪካ ጽሕፈት ቤት ዋና ኃላፊ ሄኖክ ተፈራ ገለጹ። የአሜሪካው ግዙፍ አውሮፕላን አምራች ኩባንያ ቦይንግ በቅርቡ የአፍሪካ ዋና ጽሕፈት ቤቱን በአዲስ አበባ ለመክፈት በሂደት ላይ እንደነበር መግለጹ ይታወሳል። ይህንንም ተከትሎ በመጪው ዓመት ጥቅምት ወር ላይ የኩባንያው ጽሕፈት ቤት ስራውን በይፋ እንደሚጀምር ነው የቦይንግ የአፍሪካ ጽሕፈት ቤት ዋና ኃላፊ ሄኖክ ተፈራ ለኢዜአ የገለጹት። ቦይንግ የአፍሪካ ዋና ጽሕፈት ቤቱን በአዲስ አበባ የከፈተው ኢትዮጵያ በአቪዬሽን ዘርፍ እያስመዘገበች ያለውን ስኬታማ ስራ ከግምት በማስገባትና አገሪቱ የአፍሪካ የአቪዬሽን ማዕከል እየሆነች መምጣቷን ተከትሎ መሆኑን ተናግሯል። የቦይንግ ኩባንያ የአፍሪካ ጽሕፈት ቤት በአዲስ አበባ መከፈቱ ቦይንግ ከኢትዮጵያ አየር መንገድ ጋር በተለያዩ ዘርፎች ያሉትን ትብብሮች ይበልጥ ለማጠናከር፣ ለማስፋት እንደሚያስችልም አስረድቷል። ያም ብቻ ሳይሆን የጽሕፈት ቤቱ መከፈት ኢትዮጵያ አፍሪካ የአቪዬሽን ማዕከልነቷን አጠናክራ ለመቀጠል ተጨማሪ እድል እንደሚፈጥርላትም ነው ያብራሩት። በቀጣይ ቦይንግ ከኢትዮጵያ አየር መንገድ ጋር በመተባበር በተለይም የአውሮፕላን ክፍሎችን፣ እቃዎችን በጋራ ለማምረት የሚያስችል ትብብር ለማጠናከር የሚያስችሉ ስራዎች ላይ ትኩረት የሚደረግ መሆኑንም ጠቁመዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መቀለ ገቡ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል የ3 ቀናት ጉብኝት ለማድረግ ትናንት መቀለ መግባታቸው ተገልጿል። ማሲንጋ መቀለ ሲደርሱ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳና ምክትል ፕሬዝዳንት ጀነራል ታደሰ ወረደ ተቀብሏቸዋል። አምባሳደር ማሲንጋ በትግራይ ቆይታቸው ከጊዜያዊ አስተዳደሩ ርዕሰ መስተዳደር አቶ ጌታቸው ረዳና ሌሎች ባለስልጣናት ጋር ይወያያሉ ተብሎ ይጠበቃል። አምባሳደር ማሲንጋ ትጥቅ የሚፈቱ የትግራይ የቀድሞ ተዋጊዎችን መልሶ ለማቋቋም የሚገቡበትን አንድ መቀሌ ውስጥ የሚገኙ ማዕከልና ሌሎች የልማት ፕሮጀክቶችን ለመጎብኘት አቅደዋል። በቆይታቸው በወቅታዊ የትግራይ ፖለቲካ ሁኔታ፣ በተፈናቃዮች መመለስ ጉዳይና ሁሉም የህወሓት አመራር ቡድኖች መካከል የተፈጠረው ውጥረት ለማርገብ ከነደብረጽዮን ገብረ ሚካኤል እና ከጊዜያዊ አስተዳደር አመራሮች ጋር ይመክራሉ ተብሎም ይጠበቃል። አምባሳደሩ ወደ መቀለ ያቀኑት በጊዜያዊ አስተዳደሩ ባለስልጣናትና በህወሓት አመራሮች መካከል የተፈጠረውን ቅራኔ በተካረረበት ወቅት ላይ ነው። ይህንን ተከትሎ አምባሳደሩ የመቀለ ጉዞ በህወሓት አመራሮች መካከል የተፈጠረውን ልዩነት ለመፍታት ያለመ ሊሆን እንደሚችልም ተናግረዋል። ዜናዎቻችን ቀጥለዋል። መንግስት በሀገሪቱ የማህበራዊ ቀውስ ከመፈጠሩ በፊት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤን እናት ፓርቲ ጠየቀ። ፓርቲው መንግስት እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ ስርዓቱን እድሜ ማራዘሚያ ክኒን ነው ሲል ነሐሴ 20 ቀን 2016 ዓ.ም ለጣቢያችን በላከው መግለጫ አስታውቋል። በዚሁ መግለጫው ላይ የሚፈራ ማህበራዊ ቀውስ እንዳለ በማመልከት ይህ ቀውስ ሊታከም ከማይችልበት ደረጃ ላይ ከመድረሱ በፊት መንግስት የማክሮ ኢኮኖሚ ማሻሻያ ትግበራውን እንደገና እንዲያጤነው አሳስበዋል። መንግስት በግል ዘርፉና በማህበረሰቡ ላይ የጫናውን እንቅፋቶች ሁሉ እየመረመረ በአስቸኳይ እንዲያነሳም ፓርቲው ጠይቋል። በተጨማሪም መንግስት የሰራተኞችን ደሞዝ ጭማሪ በአስቸኳይ እንዲያደርግም ጠይቋል። የምርት ግብዓቶች ከፓርቲ ካድሬዎች እጅ ወጥቶ አምራቾች እንዲያዙባቸው እንዲደረግ የጠየቀው ፓርቲው መንግስት ኢኮኖሚ ባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲያስቀምጥ ጥሪ አድርገዋል። መንግስት ራሱ ፈቅዶ ፈርሞ ያመጣው ፖሊሲ የፈጠረውን ምስቅልቅል በነጋዴው ማህበረሰብ ላይ እያመካኙ ነጋዴዎችን መደብሮችን በማሸግ ጉቦ በመቀበል ተሰርተዋል ያላቸውን የባለስልጣናት ድርጊት መንግስት እንዲያቆምም ፓርቲው አሳስበዋል። ፓርቲው በመግለጫው በአጠቃላይ ሲንከባለል የመጣው አሁን የባሰበት የኢትዮጵያ ኢኮኖሚ በካድሬዎች ሳይሆን በባለሙያዎች እንዲመራ በማድረግ ግልጽ የኢኮኖሚ ፍኖተ ካርታ እንዲቀመጥ እንጠይቃለን ብሏል። በተጨማሪ መንግስት በኢኮኖሚ ውስጥ ከሁለገብ ተጫዋችነቱ ወጥቶ ወደ መንግስት ዳኝነቱ ብቻ እንዲገባ ሲልም አሳስበዋል። አክሎ መንግስት የነጻ ገበያ ስርዓት ከተቀበለ በነጻነት መስራትና ሀብት ማፍራትን እንዲቀበልና ዜጎች እድሜ ልካቸውን ሰርተው ያፈሩትን ንብረት ያለ ካሳ እያፈረሱ ህዝብን ማደየቱን በአስቸኳይ እንዲያቆም ሲሉ በጥብቅ አሳስበዋል። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ ወደያዝነው ዜና አለፍን።
በሱዳን ግድብ መደርመሱን ተከትሎ በደረሰ አደጋ 60 ሰዎች ሲሞቱ ቢያንስ 200 የሚደርሱ ሰዎች ደብዛቸው መጥፋቱ ተሰማ። በሱዳን ቀይ ባህር ዳርቻ አቅራቢያ የሚገኘው የእርባዓት ግድብ ባሳለፍነው እሁድ ዕለት መደርመሱን ተከትሎ ቢያንስ የ60 ሰዎች ሕይወት መቅጠፉን የተባበሩት መንግስታት ድርጅት አስታውቋል። ከፖርት ሱዳን በስተሰሜን 40 ኪሎ ሜትር ርቀት ላይ የሚገኘው ግድብ በመደርመሱ ከ20 በላይ መንደሮች መውደማቸውንና ከ150 እስከ 200 የሚደርሱ ሰዎች መጥፋታቸውን ተናግሯል። የተባበሩት መንግስታት ድርጅት በምስራቅ ሱዳን ለወራት በዘለቀው የእርስ በርስ ጦርነት እየተናጠ ያለው አካባቢ ጎርፍ እንዳወደመው በመጥቀስ የመንግስት ተቋማት፣ ዲፕሎማቶች፣ የእርዳታ ድርጅቶችና በመቶ ሺዎች የሚቆጠሩ ነዋሪዎች ከአካባቢው ተፈናቅሏል ብሏል። የቀይ ባህር ግዛት የውሃና ኢነርጂ ባለስልጣን ኃላፊ አማር ኢሳ ለሰራተኞች በዋትሳፕ በላኩላቸው መልእክት በአካባቢው የመብራትና የውሃ ማስተላለፊያ መስመሮች መውደማቸውን ተናግሯል። የጎርፍ አደጋው ወደ 50 ሺህ የሚጠጉ ሰዎች መኖሪያ ቤትን ጎድቷል ያለው የተባበሩት መንግስታት ድርጅት መረጃው ከግድቡ በስተ ምዕራብ የሚገኘውን አካባቢ ላይ ብቻ ያተኮረ መሆኑን ገልጿል። ግድቡ ሱዳን አብዛኛውን የእርዳታ አቅርቦት የምታገኝበት የፖርት ሱዳን ከተማ ዋና የውሃ ምንጭ እንደሆነም ተገልጿል። የሱዳን የአካባቢ ጥበቃ ባለሙያዎች ማህበር ባወጡት መግለጫ ከተማዋ በመጪዎቹ ቀናት የውሃ አቅርቦት ችግር ላይ ትወድቃለች ብለዋል። ዘገባው የፍራንስ 24 ነው። በመጨረሻም የዓለም የጤና ድርጅት የዝንጀሮ ፈንጣጣ ወረርሽኝ ስርጭትን ለመግታት የ6 ወር እቅድ አወጣ። እቅዱም ወረርሽኙ በተሰራጨበት የአፍሪካና አንዳንድ የአውሮፓ ሀገራት የጤና ባለሙያዎችን ማሰማራት፣ ክትትል ማድረግ፣ መከላከል እንዲሁም ለወረርሽኙ አፋጣኝ ምላሽ መስጠት እንደሚያካትትም ድርጅቱ አስታውቋል። የዓለም ጤና ድርጅት በሚቀጥለው ዓመት 135 ሚሊዮን ዶላር የገንዘብ ድጋፍ እንደሚፈልግ ገልጾ በተለይም በአፍሪካ ወረርሽኙ በተከሰተባቸው ክልሎች ፍትሐዊ የክትባት አቅርቦት ለማሻሻል ያለመ መሆኑን ገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰጡት መግለጫ በዲሞክራቲክ ሪፐብሊክ ኮንጎና በአጎራባች ሀገራት የተከሰተው የዝንጀሮ ፈንጣጣ ወረርሽኝ መቆጣጠር ይቻላል ብለዋል። ኤጀንሲው በተጎዱ ሀገራት ውስጥ ሰራተኞችን በከፍተኛ ደረጃ እያሳደገ ነው ያሉት ዳይሬክተሩ ድርጅቱ ወረርሽኙን ለማስቆም በትኩረት ይሰራል ሲሉም ገልጿል። ጀርመን በበኩሏ 100 ሺህ የሚደርሱ መድኃኒቶችን በወረርሽኙ ለተጎዱ ሀገራት ድጋፍ እያደረገች መሆኑን አስታውቃለች። የአፍሪካ የበሽታ መቆጣጠሪያ ማዕከል መረጃ እንደሚያሳየው ወረርሽኙ በ12 የሚደርሱ የአፍሪካ ሀገራትና በአንዳንድ የአውሮፓ ሀገራት የተሰራጨ ሲሆን በዚህም ቢያንስ 590 የሚደርሱ አፍሪካውያን ሕይወታቸው አልፏል። ከ6000 በላይ ሰዎች ደግሞ በወረርሽኙ መጠቃታቸውን አስታውቋል ሲል የዘገበው አፍሪካ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።